በባለፉት ዓመታት በአረንጓዴ አሻራ የተተከሉ ችግኝ ለምድር ጌጥ ብቻ ሳይሆን የኢኮኖሚ ዋስትና መሆኑን ወጣት አበበ ደገፉና በላይ ታደለ ይናገራሉ። ወጣቶቹ በንብ ማነብ ስራ ላይ ተሰማርተው የሚገኙ ሲሆኑ በባለፉት ጊዜያት ከተተከሉ ችግኞች ተጠቃሚ ስለመሆናቸውም ነው የሚያነሱት። የተተከሉ ችግኞች እንዲጸድቁ በመንከባከብ በንብ ማነብ ስራ ላይ ተሰማርተው ከሚያመርቱት ማር ሽያጭ ከፍተኛ ገቢ በማግኘት ተጠቃሚ መሆናቸውን በማንሳትም የአረንጓዴ አሻራ ስራ ከዚህ በላይ ከፍ ያለ ጥቅምም አለው ነው የሚሉት።
አንደኛ ለአካባቢ ውበትና ለአየር ሁኔታ ይጠቅማል። ሁለተኛ ደግሞ አካባቢው ላይ ለሚረባው ንብም እንደ ምግብ ያገለግላል። ለሰው ልጅም ወደፊት ደግሞ እያደገ ሲሄድ ለእኛም ያገለግላል ማለት ነው ለምግብ።
ይህ አረንጓዴ አሻራ አሁን የሚጠቅመን ለንቦች፣ ለምሳሌ አሁን ግራቪያ አበባ ስላለው በአበባነት ይጠቅማል። ሌላው ደግሞ ለጥላም የሚጠቅመንን ነው የወሰንነው። እንደገና በዚህም ተጨማሪ ደግሞ ግቢያችን ሰፋ ያለ ቦታ ስላየን ቦታውን ለማልማት የተለያዩ ለምግብነት የሚጠቅሙ አብረን የተሰጠን እነሱንም ለማጽደቅ ነው የወሰንነው።
ከዚህ ቀደም በደጃፋቸው ያሳረፉት አረንጓዴ አሻራ ተጠቃሚ ስለመሆናቸው ወይዘሮ ገነት ወጋየሁ ይናገራሉ። ዘንድሮም አሻራቸውን ለማሳረፍ በስሬ ወረዳ ችግኝ ጣቢያም ተገኝተዋል። እንደ ሀገር አቀፍ ደረጃ ነሐሴ 17 የሚተከለውን ችግኝ ከወትሮ በተለየ መልኩ እንደሚንከባከቡት ነው ያነሱት።
ከአቮካዶውም ከገራ በላዩም ከወይራውም በጣም ቆንጆ ጥቅም ነው ደጅ ላይ ያየሁት።
ዜጎችና ተቋማት በአረንጓዴ አሻራ መርሃ ግብር የሚያደርጉት ተሳትፎ ከቅርብ ጊዜ ወዲህ እየተሻሻለ መምጣቱን ወጣት አበበ ደገፉና በላይ ታደለ አንስተዋል። የአየር ንብረት ለውጥን የሚቋቋሙ የአረንጓዴ ኢኮኖሚን እውን በማድረግ የምግብ ዋስትናን ለማረጋገጥ፣ የኑሮ ውድነትን ለማቃለል የሚያስችሉ ችግኞችን በዘንድሮ የአረንጓዴ አሻራ ላይ ለመትከል ማሰባቸውንም ገልጸዋል። የበለጠ ተጠቃሚ የሆኑበትን የንብ ማነብ ስራን የሚያግዝላቸውን ተክሎችም እንደሚተክሉ ነው ያነሱልን።
ተጠቃሚነታችን ከዚህ ችግኝ ላይ የተለያዩ አበባዎች ስላሉን ከዛ ላይ ንቡ የሚቀስመው እንደ ያቀሳሰሙ ይለያያል፣ የሚሰጠን ማር ማለት ነው። ማለት አሁን ንባችን እየሰፋ ስለሆነ በጣም ብዛት ምግብ ስለሚፈልግ ተጨማሪ አትክልት ይፈልጋል።
ዘንድሮ ያው በተያዘው እቅድ መሰረት በእኛ አሁን ይህንን ወስደን የምንተክለው በድርጅታችን ለቀፎ በተሰጠን ቦታ፣ ለንብ በተሰጠን ቦታ ላይ እዛ ቦታ ላይ ለማልማት ነው ይህንን እኛ የምንወስደው።
በአርሲ ዞን ስሬ ወረዳ በአረንጓዴ አሻራ በተሰራው ስራ የተራቆቱ አካባቢዎችን በተለያዩ እጽዋት ከማልበስ ባለፈም በወረዳ ውስጥ ለሚገኙ በርካታ ወጣቶች የስራ ዕድል እንደተፈጠረላቸው የወረዳው ግብርና ጽሕፈት ቤት ኃላፊ ገልጸዋል። ወጣቶቹ ደኑን በመንከባከብ ከላዩ ላይ ተጠቃሚ በመሆን ውጤታማ ስራ ተሰርቷልም ነው ያሉት። በዘንድሮም የአረንጓዴ አሻራ ስራ በወረዳቸው በአንድ ቀን ከ2 ሚሊዮን በላይ ችግኝ ለመትከል ዝግጅታቸውን ጨርሶ እየተጠባበቁ መሆኑን ነው ያነሱት።
እንደ ዘንድሮ የአረንጓዴ አሻራን እቅድ ለማሳካት ብዙ ስራዎች ተሰርተዋል። እንደ ወረዳ ወደ 11.4 ሚሊዮን ችግኝ ነው እናዘጋጃለን ብለን አቅደን እየሰራን ያለ ነው። ይሄ ተዘጋጅቶ ከመደበኛ በተከላ ፕሮግራም ወደ 9.6 አካባቢ ተክለናል። በአጠቃላይ አሁን በአንድ ቀን ተከላ በነሐሴ 17 በሚካሄደው ፕሮግራማችን ደግሞ ወደ 2.08 ችግኝ እንተክላለን ብለን ሳይቶችን ለይተን ጉዳዩ ተዘጋጅቶ ህብረተሰቡን በበቂ ሁኔታ አነቃንቀን ሁሉም የህብረተሰብ ክፍል በዛን ቀን ከጠዋቱ 12 ሰዓት ጀምሮ በተመረጡ ሳይቶችና በተዘጋጁ ቦታዎች ላይ ወጥቶ ችግኝ ተከ
አረንጓዴ አሻራ የትውልድ ቅርስና ውርስ በመሆኑ ሁሉም በዕለቱ አሻራውን በነቂስ በመውጣት እንዲያሳርፍ ጥሪ አቅርበዋል።